الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين، الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. ኢንሻአላህ ያው በአላሁ ስብሓነሁ ወተዓላ ፍቃድ ያው በጣም እንትን እፈራለሁኝ። ነገር ግን ሚን ባቢል ሙዛከራ ለመተዋወስ ያክል ወሚን ባቢል ሙሻረካ ትንሽ የተወሰኑ ደቃይቆችን እንናገራለን ኢንሻአላህ በአላሁ ስብሓነሁ ወተዓላ ፍቃድ። በእውነትም ጀማው በጣም ያስፈራል። يقول الله عز وجل في كتابه الكريم: إن أردنا الأمانة على السماوات والأرض فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. الله سبحانه وتعالى በዚህ በተከበረ የቁርአን አያ إن أردنا الأمانات على السماوات والأرض አማናን በሰማይና በምድር አወረድናት ይላል አላሁ ስብሓነሁ ወተዓላ። ወልጅባል በተራሮችም ላይ አማናን አወረድናት፣ አማናን ተቀበሉ ብለን አቀረብንላቸው ይላል አላሁ ስብሓነሁ ወተዓላ። ፈአበይነ አን የሕሚልነሃ እነሱ ግን የተሰጣቸውን አማና ከመቀበልና ከመሸከም እምብየዋሉ ይላል። ወአሽፈቅነ ሚንሃ ነገር ግን እምቢ ያሉት ከምን አንጻር ነው? ከመፍራትና ከመስጋታቸው የተነሳ ማለት ነው። የተሰጠንን አማና በሚገባው መልኩ ላንዋጣ እንችላለን ከማለታቸውና የአላሁ ስብሓነሁ ወተዓላ ቅጣትን ከመፍራታቸው የተነሳ እምብየዋሉ ይላል አላሁ ስብሓነሁ ወተዓላ ማለት ነው። ወሐመለሃ አልኢንሳን ነገር ግን የሰው ልጅ ተቀበለ። ኢነሁ ካነ ዘሉመን ጀሁላ የሰው ልጅ በባህሪው ራሱን በዳይና አላዋቂ ስለሆነ ይላል አላሁ ስብሓነሁ ወተዓላ። ተራሮች፣ ሰማይ፣ መሬት የእምቢ ያሉትንና የሰጉለት የፈሩትን የሆነን ነገር እኛ ተቀብለናል። አላሁ ስብሓነሁ ወተዓላ የተቀበልንበትንም ደግሞ ራሳችንን ዛሊሞች በዳዮች ስለሆን ነው። ስለዚህ ከዚህ ነገር እንድንጠበቅ ዘንዲያ ራሳችንን ከበደል የምንጠበቅበትን ዘንዲያ ዙልም የሚባለውን ነገር እንተያያለን፣ እንወሳሳለን ማለት ነው። በአላሁ ስብሓነሁ ወተዓላ ፍቃድ ማለት ነው። አዙልሙ ጠብዕየቱል በሸርያ የሰው ልጅ ተፈጥሮው የሆነ ባህሪው ነው። ከማ ቃለ ሱብሓነሁ ወሐመለሃ አልኢንሳን ኢነሁ ካነ ዘሉመን ጀሁላ እንዳለው አላሁ ስብሓነሁ ወተዓላ ማለት ነው። የሰው ልጅ ተቀበለ፣ አማናውን ተቀበለ። እሱ በባህሪው ራሱን የሚበድልና እንደዚሁም አላዋቂ ስለሆነ ይላል። ከዚህ የምንረዳው ምንድነው? አላሁ ስብሓነሁ ወተዓላ ዙልም የሚባለውን ነገር በእኛ ላይ ከመፈጠሩ ጋራ ከኛ ጋር ከመኖሩ ጋር ነገር ግን ራሳችንን መጠበቅ አለብን ማለት ነው። አላሁ ስብሓነሁ ወተዓላን መጠንቀቅና ራሳችንን ከጥፋት ማዳን ይጠበቅብናል ማለት ነው። ዙልም የሚባለው ነገር ከማዕረፈሁ አህሉል ዒልም እንደገለጹት አዙልሙ የንቀሲሙ ኢላ ተላተቲ አቅሳም ዙልም የሚባለው ነገር ወደ ሶስት ይከፈላል ይላል። ዙልም ወደ ሶስት ይከፈላል። ዙልሙ الዓብድ ነፍሰሁ ቢልኢሽራክ ቢላህ አንድ ባሪያ ነፍሱን ይበድላል፣ ራሱን ይበድላል። መዓ ኢሽራኪ ቢላህ በአላሁ ስብሓነሁ ወተዓላ ላይ የባዕድ አምልኮን ከመፈጸሙ ጋር ማለት ነው። የባዕድ አምልኮን ሲፈጽምና የተለያዩ ነገራቶችን ሲፈጽም አልዓብዱ ዛሊሙን ሊነፍሲሂ ቢሽርክ ቢላህ በአላሁ ስብሓነሁ ወተዓላ ላይ የባዕድ አምልኮን በመፈጸም ራሱን ይበድላል። ሁለተኛው ظልሙ الዓብድ ነፍሰሁ ቢመዕስየቲላህ አንድ ባሪያ ራሱን ይበድላል፣ ራሱን ግፍ ይሰራል በነፍሱ ላይ የአላሁ ስብሓነሁ ወተዓላ ትእዛዛትን ባለመፈጸም ምክንያት ጌታ አላሁ ስብሓነሁ ወተዓላን በማመጽ ምክንያት ማለት ነው። ሶስተኛው ዙልሙ الዓብድ ሊገይሪሂ ሚን አልዓብድ ባሪያ ለባሪያ እርስ በርሱ የሚያደርጉት የሆነ በደል ማለት ነው። ዙልም የሚባለው ነገር በእነዚህ በሶስት ነገራቶች ይከፍሏቸዋል ዑለማዎች ማለት ነው። ነገር ግን ዙልም የሚባለው ነገር እስከዚህ ድረስ ተብሎ የማይታሰብ የሆነ ነገር ነው። እያንዳንዷ ከድንበሩ የሚጣስ የሆነ ነገር ሁሉ ዙልም ይባላል ማለት ነው። በሌላም ገለጻ ዙልምን ሲገልጹት ዑለማዎች وضع الشيء في غير محله የሆነን ነገር አለቦታው ማስቀመጥ ዙልም ይባላል ይላሉ። ዙልም ማለት ይሄ ነው። ከነዚህ ከሶስቱ የዙልም አይነቶች የመጀመሪያው ظلم الإنسان أو ظلم العبد بالإشراك بالله፣ አንድ ባሪያ ራሱን አላሁ ስብሓነሁ ወተዓላን በእሱ ላይ የባዕድ አምልኮን በመፈጸም ራሱን ይበድላል። ይህም من أنواع أعظم الظلم ከበደል ሁሉ ትልቁ የሆነው የበደል ክፍል ይሄ ነው። የዙልም አይነት ይሄ ነው ማለት ነው። ትልቁ የበደል አይነት የሚባለው ይሄ ነው። ለዚህም አላሁ ስብሓነሁ ወተዓላ إن الشرك لظلم عظيم፣ ሽርክ ብሎ ማለት እኮ የባዕድ አምልኮ ብሎ ማለት ከባድ የሆነ በደል ነው፣ ከባድ የሆነ ግፍ ነው ሲል ይገልጻል አላሁ ስብሓነሁ ወተዓላ ማለት ነው። ስለዚህ ትልቁ ሽርክ በጣም ማን ነው ትልቁ ዙልም በደል የሚባለው ነገር ይሄ ነው። የሰው ልጅ የተለያዩ ነገራቶችን ሊፈጽም ይችላል። የተለያዩ ዙልም፣ ግፍ፣ በደል፣ ወንጀሎችን ሊፈጽም ይችላል። ነገር ግን ትልቁ በደል የሚባለው ግፍ የሚባለው ነገር ምንድነው? ሽርክ ነው ማለት ነው። በአላሁ ስብሓነሁ ወተዓላ ላይ የባዕድ አምልኮን መፈጸም። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ كما جاء في مسند الطيالسي بسند حسن حسنه الألباني رحمه الله من حديث أنس رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: الظلم ثلاثة፣ ظልም ማለት ሶስት አይነት ዙልም ነው አሉ መልእክተኛው። ظلم لا يغفره الله፣ አንደኛው አላሁ ስብሓነሁ ወተዓላ ፈጽሞ የማይምረው የሆነ በደል ነው አሉ። وظلم يغفره الله፣ አላሁ ስብሓነሁ ወተዓላ ደግሞ ይቅር የሚለው የሆነ በደል አለ አሉ። وظلم لا يتركه الله፣ ሌላም ደግሞ አላህ የማይተወው የሆነ በደል ዙልም አለ አሉ መልእክተኛው ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። أما الظلم الذي يغفره الله፣ አላሁ ስብሓነሁ ወተዓላ የማይምረው የሆነ لا يغفره الله፣ አላህ የማይምረው የሆነ የዙልም የበደል አይነት ምንድነው? الشرك بالله، الشرك في عبادة الله وحده፣ በጌታችን በአላሁ ስብሓነሁ ወተዓላ ተመላኪነት የባዕድ አምልኮን መፈጸም ማለት ነው። ለሱ የሚሰጡ ነገራቶችን አሳልፎ ለባዕድ አምልኮና ለተለያዩ ጣዖታቶች መስጠት ظلم لا يغفره الله፣ አላሁ ስብሓነሁ ወተዓላ ፈጽሞ የማይምረው የሆነ የበደል የግፍ አይነት ይሄ ነው ሲሉ ነቢዩ ዓለይሂ ሰላቱ ወሰላም አስቀመጡ። ሁለተኛው الظلم يغفره الله፣ አላሁ ስብሓነሁ ወተዓላ የሚምረው የሆነ የበደልና የግፍ አይነት አለ። ወሃዛ ይሄ ደግሞ በምን አይነት መልኩ የሚገለጽ የሆነ ነገር ነው? ظلم العبد بنفسه ማለት ነው። አላሁ ስብሓነሁ ወተዓላን በማመፅ አንድ ሰው የሚያደርገው የሆነ በደል ማለት ነው። ለዚህም በተለያዩ የቁርአን አያዎችና ሐዲታዊ የሆኑ ጥቅሶች መጥተዋል ማለት ነው። የመጀመሪያውን ሽርክን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለው ይገልጻሉ። كما جاء في الصحيحين من حديث عبد الله بن مسعود رضي الله تعالى عنه قال: لما نزلت هذه الآية الذين آمنوا ولم يلبسوا إيمانهم بظلم። ምን ይላል አብደላህ ብን መስዑድ? ይቺ አንቀጽ በተወረደች ጊዜ الذين آمنوا እነዚያ ያመኑ እኮ ولم يلبسوا إيمانهم بظلم በእምነታቸው በተውሂዳቸው ዙልምን ሽርክን ያልቀላቀሉ የሆኑ ሰዎች እነሱ أولئك لهم الأمن وهم مهتدون ሰላምን የሚያገኙና የተመሩ ማለት እኒህ ሰዎች ናቸው የሚለው አንቀጽ ስትወርድ شق ذلك على المسلمين على أصحاب رسول الله በመላእክተኛው ባልደረቦች ላይ በጣም አስቸገራቸው። لأنهم أينا لا يظلم نفسه ራሱን የማይበድል ማን አለ? ራሱን የማይበድል የሆነ ማን አለ? ለምን ዙልም የሚባለው ነገር የሆነን ነገር አለቦታው ማስቀመጥ ነው። ይሄ ከሆነ ደግሞ እንሳሳታለን። ማዕሱም የሆነ ሰው የለም፣ ጥብቅ የሆነ ሰው የለም፣ ከስህተት ጥብቅ የሆነ አካል የለም። ስለዚህ ዙልምን ራሱን ከራሱ ላይ አንድ ሰው ዙልምን የሚያጸዳ ማን አለ? ሁሉም ራሳችን ራሳችን የምንዘልም ነን። ከዚህ የተነሳ ይህንን ከሆነ ደግሞ ሰላምን አናገኝም፣ እንደዚሁም ደግሞ ቅኑን መስመር አንመራም። ለምን አላሁ ስብሓነሁ ወተዓላ ሰላም የማግኘትንና ቅንነትን የማግኘትን መስፈርቱን ምን አድርጎታል? አለዚነ አመኑ ወለም የልቢሱ ኢማነሁም እነዚያ ያመኑና በእምነታቸው ላይ ሽርክን ያልቀላቀሉ፣ ዙልምን ያልቀላቀሉ ነው ያለው። ዙልምን እነሱ በሚያውቁት መልኩ ነው የተረዱትና ማለት ነው። በዚህ መልኩ ሲረዱት በጣም አስጨነቃቸው። ነቢዩ ዓለይሂ ሰላቱ ወሰላም ለይሰ ዛሊከ፣ ይህ እኮ እናንተ እንደምትሉት አይደለም አሉ። ኢነማ ሁወ ሽርኩ ወለም የልቢሱ ኢማነሁም ቢዙልም ሲል እዚህ ላይ የፈለገው አላህ ሽርክን ነው። ወለም የልቢሱ ኢማነሁም ቢዙልሚን አይ ቢሽርኪን፣ እምነታቸውን በሽርክ ያልቀላቀሉ ሰዎች ማለት ነው። ይሄ ነው የተፈለገበት ብለው መላእክተኛው አስረዷቸው ሰሃቢዮቻቸውን። አለም ተስመዑ ማ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙህ፣ ሉቅማን የሚባለው የአላህ ባሪያ ልጁን ሲመክር አልሰማችሁም? يا بني لا تشرك بالله إن الشرك لظلم عظيم፣ ልጅ ሆይ በአላህ ላይ የባዕድ አምልኮ አትፈጽም፣ ሽርክ የሚባለው ነገር እኮ ታላቅ በደል ነው ብሎታል። አላህ ማን ነው? አላሁ سبحانه وتعالى የሉቅማንን ንግግር ሲነግረን ማለት ነው። ስለዚህ እዚህ ላይ የተፈለገው ዙልም ሲባል ሽርክ ነው ብለው መላእክተኛው ነቢዩ عليه الصلاة والسلام አረጋጓቸው ማለት ነው ሶሃቢዮቻቸውን። ስለዚህ من أنواع الظلم፣ ከዙልም አይነት በጣም ትልቅ የሚባለው የዙልም አይነት ሽርክ ነው ማለት ነው። በአላሁ سبحانه وتعالى ላይ የባዕድ አምልኮን መፈጸም ይሄ ነው። فالشرك أعظم أنواع الظلم፣ ሽርክ የሚባለው ከዙልም አይነት ትልቁ እጅግ በጣም ጥግ የደረሰው የበደል አይነት ይሄ ነው ማለት ነው። አላሁ ስብሓነሁ ወተዓላ እሱ ፈጥሮን እያለ፣ እሱ አስገኝቶን እያለ፣ ካለመኖር ወደ መኖር ያስገኘን የሆነ ጌታ፣ ሪዝቁን እየለገሰን እያለ፣ አፊያ ጤና ሰጥቶ እያለ ከሱ ውጭ ያሉ አካላቶችን በጭንቅ ሰዓት የምንጠይቅ ከሆነ፣ የአላሁ ስብሓነሁ ወተዓላ ለሱ ሱጁድ የሚደረገውን ነገር አሳልፈን ለሸኾች እየተባለ፣ ለወልዮች እየተባለ፣ ልጅ ይሰጣሉ፣ አፊያ ይሰጣሉ፣ ኑሮን ያበጃሉ እየተባለ የሚደረግ የዒባዳ አይነት ሁሉ ይሄ من أنواع الظلم፣ ከዙልም አይነት በጣም ትልቁ የዙልም አይነት ነው ማለት ነው። ይሄ ነው ሽርክ የሚባለው ነገር ይሄ ነው። አላሁ ስብሓነሁ ወተዓላ ፈጥሮ እያለ፣ እየመገበ፣ እያንከባከበ፣ በአፊያ በጤና እያኖረ እያስቀመጠን እያለ ነገር ግን ይህን ነገር መፈጸም ትልቁ የበደል አይነት ነው ማለት ነው። ትልቁ የዙልም ክፍል ማለት ይሄ ነው። ሁለተኛው የዙልም አይነት ምንድነው? القسم الثاني من أنواع الظلم፣ ከዙልም አይነቶች ሁለተኛው ظلم العبد نفسه بمعصية الله፣ አንድ ባሪያ ጌታ አላሁ ስብሓነሁ ወተዓላን በማመፅና የእሱን ትእዛዛትን ባለመፈጸም፣ ክልከላውን ባለመከልከል የሚፈጽመው የሆነ የበደል አይነት አለ። ይህ ظلم العبد نفسه بمعصية الله፣ አንድ ባሪያ ጌታውን አላሁ ስብሓነሁ ወተዓላን ከማመፅ ጋር የሚያደርገው የሆነ የበደል አይነት ማለት ነው። والخروج عن طاعته፣ የአላሁ ስብሓነሁ ወተዓላን ከእሱ ትእዛዝ አፈንግጦ መውጣት ማለት ነው። የእሱን ትእዛዝ ያለመፈጸም፣ ክልከላውን ያለመከልከል፣ ይህ ምንድነው? የዙልም አይነት ነው። لأن حق الله تعالى على عباده أن يعبدوه ويوحدوه፣ የምክንያቱም የአላሁ ስብሓነሁ ወተዓላ ሐቅ በእኛ በሰው ልጆች ላይ ያስቀመጠብንና አደራ ያለብን ግዴታ ያደረገብን የሐቅ አይነት ምንድነው? أن نعبده وحده፣ እሱን በብቸኝነት ልናመልከው ማለት ነው። ونطيعه ولا نعصيه፣ እሱን ልንታዘዘው ላናምፀው ነው። ونشكره ولا نكفره፣ እሱን ልናመሰግነው በዋለልን ጸጋ ላንክደው ነው። ይሄ ነው ትልቁ የሆነ በእኛ በሰው ልጆች ላይ አላሁ ስብሓነሁ ወተዓላ ግዴታ ያደረገብን ነገር። ይህንን ነገር ካለመፈጸም ወደ ኋላ ያፈገፈገ የሆነ አካል፣ ይህንን ነገር ከመፈጸም ወደ ኋላ ያለ አካል፣ እምብዬ ያለ የሆነ አካል ፈቀድ ዘለመ ነፍሰሁ፣ ራሱን በእርግጥም በድሏል፣ ግፍ ሰርቷል ማለት ነው። ፈኢዛ ኻለፉ ዛሊከ፣ ይህንን ከተቃረኑ ሰዎች፣ የአላሁ ስብሓነሁ ወተዓላ ትእዛዛትን የማይፈጽሙ ከሆነ፣ ክልከላውን የማይከለከሉ ከሆነ ፈቀድ ዘለሙ ነፍሰሁም፣ ራሳቸውን በደሉ ማለት ይሄ ነው። አንድ ሰው ራሱን በጌታውን በማመጽ ላይ ራሱን በደለ ማለት ይሄ ነው። ምክንያቱም ይህንን ብናደርግ የጌታ የአላሁ ስብሓነሁ ወተዓላ ትእዛዝን መፈጸማችን፣ ክልከላውን መከልከላችን፣ የአላሁ ስብሓነሁ ወተዓላን ትእዛዛትን መፈጸማችን ጥቅሙ ለራሳችን ነው። ጀነት የምንገባበት፣ ከእሳት የምንድንበት የሆነ ነገር ነው ይህን ነገር መፈጸም ማለት ነው። ይህን አለመፈጸም ደግሞ ጉዳት የምናደርሰው በራሳችን ላይ ነው። አላሁ ስብሓነሁ ወተዓላ ላይ ፈጽሞ የምናደርሰው ነገር የለንም ማለት ነው። ብንታዘዝ የሚጠቅመን ለራሳችን ነው። ብናምፅና ወደ ኋላ ብንል ከትእዛዙ ደግሞ የምንጎዳው ለራሳችን ነው። ለዚህም አላሁ ስብሓነሁ ወተዓላ የቁል ፊ ኪታቢሂል ከሪም፣ በተከበረ አያው እንዲህ ይላል አላሁ ስብሓነሁ ወተዓላ፦ ወመን የተዓደ ሑዱድ አላህ ፈኡላኢከ ሁሙ ዛሊሙን። ወመን የተዓደ ሑዱድ አላህ፣ የአላሁ ስብሓነሁ ወተዓላን ህግጋቶችን የሚቃረንና የሚጥስ የሆነ፣ አጉራ ዘሎ የሚሄድ የሆነ አካል ይላል አላህ፣ فأولئك هم الظالمون፣ እነዚህ ሰዎች እንደነዚህ አይነት በደለኛ ግፈኛ ማለት እኒህ ናቸው ይላል አላሁ ስብሓነሁ ወተዓላ ማለት ነው። ትእዛዛቱን አስቀምጦ ሸሪዓውን ቀርጾ ካስቀመጠ በኋላ የመታዘዝ ያለመታዘዝ የኛ ጉዳይ ነው ማለት ነው። አለበለዛ ሐቁን ገልጿል አላሁ ስብሓነሁ ወተዓላ። የሐቅ መስመር ሐቅነቱን ገልጿል። የባጢልን መስመር ደግሞ ባጢልነቱን ገልጾ አስጠንቅቋል ማለት ነው። ስለዚህ በእኛ ላይ ያለብን ምንድነው? አልኢትባዕ መከተል ብቻ ነው ማለት ነው። የሐቅን መስመር መፈለግና መያዝ ብቻ ነው። የአላሁ ስብሓነሁ ወተዓላ ትእዛዛትን መፈጸም ነው የሚጠበቅብን ከኛ ማለት ነው። ወቲልከ ሑዱዱላሂ ወመን የተዓደ ሑዱደላህ ፈቀድ ወመን የተዓደ ሑዱደላሂ ፈቀድ ዘለመ ነፍሰ። አላሁ ስብሓነሁ ወተዓላ ይላል ወቲልከ ሑዱዱላህ፣ እነዚህ እኮ የአላሁ ስብሓነሁ ወተዓላ ህግጋቶች ድንበር ናቸው አለ አላሁ ስብሓነሁ ወተዓላ ማለት ነው። ወመን የተዓደ ሑዱደላህ፣ የአላሁ ስብሓነሁ ወተዓላን የቀረጸ ያስቀመጠውን ህግጋትን የሚጥስ የሆነ አካል ፈቀድ ዘለመ ነፍሰ፣ በእርግጥም ራሱን በድሏል ይህ አካል ይላል አላሁ ስብሓነሁ ወተዓላ ማለት ነው። ስለዚህ በእኛ ምንድነው የሚጠበቅብን? ራሳችንን ከወንጀል የአላሁ ስብሓነሁ ወተዓላ ትእዛዝን በመፈጸምና ክልከላውን በመከልከል ራሳችንን ያለመበደል እንችላለን ማለት ነው። ከዚህ ተቃራኒ ከሆነ ግን አላሁ ስብሓነሁ ወተዓላ ራሳቸውን የበደሉ የሆኑ አካላቶች እነሱ ደግሞ የመጨረሻ ፍጻሜያቸውን ይነግረናል ማለት ነው። አላሁ ስብሓነሁ ወተዓላ የቁል ፊ ኪታቢሂ ልከሪም ولا تحسبن الله غافلا أما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار مهطعين مقنعي رؤوسهم لا يرتد إليهم طرفهم وأفئدتهم هواء። الله سبحانه وتعالى በዚህ አንቀጽ ይነግረናል። ولا تحسبن الله غافلا أما يعمل الظالمون፣ እነዛ በደለኞች ከሚሰሩት ስራ አላሁ ስብሓነሁ ወተዓላ የዘነጋና የተዋቸው እንዳይመስልህ፣ እንዲያታስብ፣ እንዲያትጠራጠር ይላል አላሁ ስብሓነሁ ወተዓላ። ወላ ተሕሰበነ አላህ፣ አላህን እንዲያታስብ እንዲያትገምተው፣ ጋፊለን ዐማ የዕመሉ ዛሊሙን፣ በደለኞች ከሚሰሩት ግፍ የዘነጋ ነው ብለህ እንዲያታስብ እንዲያትጠራጠር። ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ አልአብሷር፣ አላሁ ስብሓነሁ ወተዓላ ዛሊም በደለኞችን እኮ ጊዜ የሚሰጣቸውና የሚያቆያቸው ሊየውሚን ተሽኸሱ ፊህ አልአብሷር፣ አይኖች ብቅ የምትልበት ቀን እስከዛ ድረስ ነው ይላል አላሁ ስብሓነሁ ወተዓላ ማለት ነው። ሊየውሚን ተሽኸሱ ፊህ አልአብሷር፣ አይኖች የሚፈጥኑበትና እንደዚሁም ደግሞ አይኖች ወደሚመጡበት ዕለት እስከዛ ድረስ ነው የሚተዋቸው ይላል አላሁ ስብሓነሁ ወተዓላ ማለት ነው። ኢነማ ዩአኺሩሁም፣ እነዚህ በደለኞችን እኮ የሚያዘገያቸው ለየውሚን ተሽኸሱ ፊህ አልአብሷር፣ አይኖች የሚሰበሩበትና አይኖች የሚሰበሩበት ራሳቸውን ወደ ሰማይ የሚያንጋጥጡበት ዕለት እስከዛ ድረስ ማለት ነው። ቅያማ ሲቆም የአላሁ ስብሓነሁ ወተዓላ ፍጻሜ ሲከናወን የዛን ሰዓት በድንጋጤ የተነሳ አይናቸውን ወደ ሰማይ ይስጋሉ ማለት ነው። እስከዛ ድረስ ነው የምናቆያቸው እያለ ነው። ሙህጢዒነ ሙቅኒዒን፣ ሙህጢዒን አይ ሙስሪዒነ ኢለ ዳዒ፣ ወደ ጥሪ ወደሚያደርግላቸው አካል ወደዛ የፈጠኑ ሆነው ማለት ነው። ሙቅኒዒ ሩኡሲሂም፣ እንደዚሁም ጭንቅላታቸውን ደግሞ ወደ ሰማይ ያንጋጠጡ ሆነው ታያቸዋለህ። እስከዛ ድረስ ነው የሚያዘገያቸው፣ እስከዛ ድረስ ነው ቢተዋቸው እያለ ነው አላሁ ስብሓነሁ ወተዓላ። ላ የርተዱ ኢለይህም ጠርፉሁም ወአፍኢደቱሁም ሀዋ፣ አይናቸውም አይመለስም ወደ ሰማይ እንትን እንዲያሉ ማለት ነው። ወደ ሰማይ አይናቸውን እንዲያነሱ አይመልሱም፣ ወደ ቀኝ ወደ ግራ ወደ ኋላ ወደ ፊት የሚያዩበት ቀን እስከዛ ቀን ድረስ ነው የሚያዘገያቸው የሚተዋቸው። ወአፍኢደቱሁም ሀዋ፣ ልባቸውም ደግሞ ከነበረበት ወደ ገርገራ ወደ ጉሮሯቸው እስከምትመጣበት ዕለት ድረስ እስከዛ ድረስ ነው የሚያዘገያቸው የሚተዋቸው። አለበለዛ ዱንያ ላይ ዛሊሞች በደለኞች እንደዘለሉ፣ ዛሊሞች በደለኞች ዱንያ ላይ እንደፈለጉ የፈለጉትን መጥተው የፈለጉትን በልተው የፈለጉትን እንደፈለጉ አድርገው የሚቀሩ ነገር አይደለም። በዛ አይነት መልኩ እንዲያታስብ እያለ ነው አላሁ ሱብሓነሁ ወተዓላ ማለት ነው። ስለዚህ በደለኞችን፣ ዛሊሞችን፣ ግፈኞችን አላሁ ሱብሓነሁ ወተዓላ ለተወሰነ ጊዜ ነው ቢያጣቅማቸው ማለት ነው። ይህም ደግሞ ቅጣት ነው። ዒቃበን ለሁም፣ እነሱን ለመቅጣት ነው አላሁ ሱብሓነሁ ወተዓላ። ዱንያ ላይ ብዙ ጊዜ ዛሊሞችን በደለኞችን ቀን ሊሰጣቸው ይችላል፣ ሊያመቻችላቸው ይችላል። ሁሉንም ሊያመቻችላቸው ሁሉ በእጃቸው በደጃቸው ሊያረግ ይችላል። ነገር ግን አቂባው መጨረሻ ላይ إن لم يتوبوا እስካልቶበቱ ድረስ በዛው ላይ ከሄዱ በጣም ከባድ የሆነ ነገር እንደሚገጥማቸው እየገለጸልን ነው አላሁ سبحانه وتعالى ማለት ነው። ስለዚህ እኛም ራሳችንን ከዚህ ነገር መጠበቅ ይጠበቅብናል ማለት ነው። የአላሁ سبحانه وتعالى ትእዛዛትን መፈጸም፣ ክልከላውን መከልከል ይጠበቅብናል የነዚህን አይነት ነገር እንዲያጋጥመን ዘንድ። አሁንም አላሁ سبحانه وتعالى يقول في كتابه الكريم: فويل للذين ظلموا من عذاب يوم أليم። አላሁ سبحانه وتعالى ለነዛ ለበደለኞች ለግፈኞች ወየሁላቸው፣ من عذاب يوم أليم የዛን ቀን አሳማሚ የሆነ ቅጣትን አለላቸው ለነዛ ለበደለኞች ለግፈኞች እያለ ነው አላሁ سبحانه وتعالى። ስለዚህ በዚህ አይነት መልኩ የዛሊሞችን የግፈኞችን ሁኔታ አቂባቸውን እየገለጸ ነው አላሁ سبحانه وتعالى ማለት ነው። وفي الصحيحين من حديث أبي موسى الأشعري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن الله ليملي للظالم حتى إذا أخذه لم يفلته. ثم قرأ رسول الله: وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد። አላሁ سبحانه وتعالى ማለት ነው። ነቢዩ عليه الصلاة والسلام እንዲህ አሉ፣ إن الله ليملي للظالم አላሁ سبحانه وتعالى በደለኞችን ቀን ይሰጣቸዋል፣ ያቆያቸው፣ ያዘገያቸዋል አሉ። أي يمهل ቀስ በቀስ ያዘገያቸዋል፣ ያመቻችላቸዋል አሉ መላእክተኛው። حتى إذا أخذه لم يفلته የያዘው ሰዓት ግን በምንም አይነት መልኩ አያፈናፍነውም አሉ። መያዝ ባለበት ሰዓት ዛሊምን በደለኛን በያዘ ሰዓት አላሁ سبحانه وتعالى لم يفلته በምንም አይነት መልኩ አያፍለከልከውም፣ በምንም አይነት መልኩ አያመልጠውም አሉ። ይህንን ተናገሩና ثم قرأ رسول الله هذه الآية ይችን አንቀጽ መላእክተኛው ነቢዩ عليه الصلاة والسلام አነበቡ። وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد። وكذلك أخذ ربك የጌታህ የአላሁ سبحانه وتعالى አያያዝ እኮ እንደዚህ ነው። إذا أخذ القرى የሆነችን ከተማ ሲይዝ፣ የሆነችን ከተማ በቅጣቱ ሲይዝና ሲቀጣት፣ وهي ظالمة እሷ ራሷን የበደለች ሁና ሲይዛት፣ إن أخذه أليم شديد። كذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد። እንደዚሁ የጌታ የአላሁ سبحانه وتعالى አያያዝ إذا أخذ القرى የሆነችን ከተማ ሲይዛት፣ በቅጣት መልኩ ሲይዛት፣ وهي ظالمة እሷ ራሷን የበደለችና ሲይዛት በጣም ከባድ ነው ይላል አላሁ سبحانه وتعالى። إن أخذه أليم شديد የእሱ የአላሁ سبحانه وتعالى አያያዝ እጅግ በጣም ብርቱና አሳማሚ የሆነ አያያዝ ነው ይላል አላሁ سبحانه وتعالى ማለት ነው። ስለዚህ በደለኞችን፣ ዛሊሞችን፣ ግፈኞችን አላሁ سبحانه وتعالى ጊዜ ይሰጣቸዋል፣ ያመቻችላቸዋል ማለት ነው። ነገር ግን በሚይዛቸው ሰዓት፣ አላሁ سبحانه وتعالى በሚቀጣቸው ሰዓት፣ መያዝ ባለበት ሰዓት ሲይዝ አያያዙ በጣም የከፋ የሆነ አያያዝን ይይዛል ማለት ነው። وفي الصحيحين من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم መላእክተኛው ነቢዩ عليه الصلاة والسلام አሁንም ሲነግሩን ዙልም የሚባለው ነገር እጅግ በጣም ዘርፈ ብዙ ነው። ከነዛም ውስጥ ሲነግሩን እንዲህ አሉ፦ من كانت له مظلمة لأحد من عرضه أو شيء فليتحلله منه اليوم قبل أن لا يكون دينار ولا درهم، إن كان له عمل صالح أخذ منه بقدر مظلمته، وإن لم تكن له حسنات أخذ من سيئات صاحبه فحمل عليه። መላእክተኛው ነቢዩ عليه الصلاة والسلام አሉ፣ من كانت له مظلمة لأخيه أو لأحد ለአንዳችሁ የሆነ አካል በደል ካለበት፣ ዙልም ግፍ ካለበት፣ ግፍ ከሰራ በሆነ አካል ላይ አሉ፣ በክብሩም ሊሆን ይችላል፣ በገንዘብም ሊሆን ይችላል፣ እንደዚሁም ደግሞ በተለያየ ነገር ሊሆን ይችላል፣ በደምም ሊሆን ይችላል። ዙልም ግፍ ያለበት የሆነ አካል فليتحلله منه اليوم ከሱ እስቲሕላል ይጠይቀው፣ አፉታን ይጠይቀው። አሁን ዱንያ ላይ እዚህ ቀን ላይ ዱንያ ላይ አሉ قبل أن لا يكون دينار ولا درهم ብርም ይሁን ወርቅ የሌለበት የሆነ ቀን ከመምጣቱ በስተፊት እህነ አሁን ዱንያ ላይ እስቲሕላል ያድርግ፣ ሐላልነትን አው አፉታን ይጠይቀው አሉ መለክተኛው። إن كان له عمل صالح ለዚህ ለዛሊም ለበደለኛ መልካም ስራ ካለው أخذ منه بقدر مظلمته በሰራው ግፍና በደል ልክ ይወሰድበታል፣ ይያዛል አሉ። ተሱ ተነስቶ መዝሉሙ እተበደለው አካል ላይ ይሰጣል አሉ። وإن لم يكن له حسنات ለሱ መልካም ስራ ከሌለው أخذ من سيئات صاحبه ከጓደኛው ከተበደለው አካል ከሱ ላይ መጥፎ ስራ ይያዛል። فحمل عليه እሱ ላይ ይጫናል አሉ። وفي رواية ثم طرح في النار መጨረሻ ላይ ወደ እሳት ወደ ጀሃነም ይወረወራል አሉ መልእክተኛው ነብዩ عليه الصلاة والسلام ማለት ነው። ስለዚህ ዙልም የሚባለው ነገር ዘርፈ ብዙ የሆነ ነገር ነው። ዘርፈ ብዙ የሆነ ነገር ነው ማለት ነው። በምላስም የሚመጣ አለ፣ እንደዚሁም በተለያየ ነገር የሚመጣ የሆነ ነገር አለ ማለት ነው። ነብዩ عليه الصلاة والسلام እንደውም በሌላ ሐዲሳቸው እንዲህ ብለው ገለጹ። وفي صحيح مسلم من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم أتدرون من المفلس ድሃ ማለት ምን እንደሆነ ታውቃላችሁ እንዴ አሉ። ሰሃቢዮቻቸውን ጠየቁ መልእክተኛው። أتدرون من المفلس ድሃ ማለት ምን እንደው ታውቃላችሁ? قالوا المفلس فينا من لا درهم له ولا متاع ድሃ ማለት እኛ ዘንድ አሉ ሰሃቢዮችም ሲመልሱ من لا درهم له ولا متاع ምንም ብር የሌለው ገንዘብ የሌለው መጣቀሚያ ዕቃ የሌለው ነው። ድሃ ማለት እኛ ዘይ የምናውቀው ይሄ ነው አሉ። بما يعرفون እነሱ ዘይ በሚያውቁት በሆነ ነገር በባህላቸው በአዲያቸው የሚያውቁት የሚረዱት ነገር ድሃ ማለት የሚለብሰው ያጣ የሚበላ ያጣ የሆነ ብስቁልቁል ያለ ነገር ነው። እና ይህንን መልስ ሰጡ ሰሃቢዮች። መልእክተኛውም እንዲህ አሉ፣ فقال إن المفلس من أمتي ከኔ ኡማ ውስጥ እኮ ድሃ ብሎ ማለት يوم القيامة يأتي يوم القيامة بصلاة وصيام وزكاة ጾምን ጾሞ ይመጣል፣ ሶላቱን ሰግዶ ይመጣል፣ እንደዚሁም ዘካውን አውጥቶ ይመጣል አሉ መልእክተኛው። ነገር ግን እነዚህን ኸይር ስራዎችን በደንብ አድርጎ አሟልቶ ሰርቶ ይመጣል አሉ። وقد شتم هذا በሌላ በኩል ደግሞ ይህን ጓደኛውን ሰድቦ ይመጣል። وقذف هذا ይህኛውንም በተለያየ ነገር ክብሩን ይነካል አሉ። وسفك دم هذا የሌላውን ደግሞ ደሙን ያፈሳል አሉ ዱንያ ላይ። وضرب هذا ሌላውን ደግሞ ይደበድባል አሉ። እነዚህን አይነት መጥፎ ስራዎችን ሰርቶ ይመጣል። فيعطى هذا من حسناته ይህኛው ሰውዬ ከመልካም ስራው ይሰጣል አሉ። ምክንያቱም አላሁ ስብሓነሁ ወተዓላ ከፍትሃዊነቱ ነው። ዱንያ ላይ የተበዳደሉ የሆኑ አካላቶች የውመል ቂያማ አላሁ ስብሓነሁ ወተዓላ ቂሷስ ይከፍላል ማለት ነው። ወለው ሐታ ቀንድ ያላት ፍየል ቀንድ የሌላትን ወቅታት ከሆነ የውመል ቂያማ ቀንድ የሌላት ዱንያ ላይ ቀንድ ይሰጣትና ተወጋታለች ማለት ነው። በዚህ አይነት መልኩ ቂሷስ አላሁ ስብሓነሁ ወተዓላ በይነል ዒባድ የሚፈርድ የሆነ ነገር ነው እና ይህንን መልካም ስራ ሶላትን ሰግዶ ጾምን ጾሞ እንደዚሁም ዘካን ሶደቃ የተለያዩ ኸይራቶችን ሰርቶ ሄዶ ነገር ግን የሰው ክብር ነክቷል ማለት ነው። የሰው ደም አፍሷል። እንደዚሁም የሰው ክብርን ነክቷል ማለት ነው። ከዚህኛው ሰውዬ فيعطى هذا من حسناته ከዚህኛው ሰውዬ ለዚህኛው ሰውዬ ከመልካም ስራው ይሰጣል። وهذه من حسناته فإن فنيت حسناته የዚህ ሰው መልካም ስራው ካለቀ የበደለውን በደል ሳይከፍል ዙልሙን ሳያጠናቅቅ መልካም ስራው ከተጠናቀቀና ካለቀበት أخذ من خطاياهم ከነሱ መጥፎ ስራ ይሰጠዋል አሉ። فطرحت عليه በሱ ላይ ትወረወራለች እነሱ መጥፎ ስራ። ثم طرح في النار መጨረሻ ላይ ወደ እሳት ይወረወራል አሉ መልእክተኛው ነብዩ عليه الصلاة والسلام ማለት ነው። ስለዚህ ዙልም የሚባለው የሆነ ነገር በጣም ከባድ የሆነ ነገር ነው። መልካም ስራ መስራታችን፣ በተውሂድ ላይ መሆናችን፣ ሶላት መስገዳችን፣ ኸይር ነገር ማብዛታችን هذا لا يكفي አይበቃም ማለት ነው። ምን መኖር አለበት? ራሳችንን መጠበቅ ይጠበቅብናል። ምላሳችንን መያዝና መሰብሰብ ይጠበቅብናል ማለት ነው። ይህም ሲባል አላስፈላጊ በሆነ ነገር ምላሳችንን መዘርጋት የለብንም ማለት ነው። መዘርጋት የለብንም።
ምክንያቱም በምላስ መዘዝ ነው፣ በምላስ ምክንያት ነው ይህ ሰውዬ የሰገደውን ሶላት፣ የጾመውን ጾም፣ የሰጠውን ሶደቃ፣ ኸይር መልካም ስራ ያጣው ምላሱን በማስረዘሙና የሰዎችን ክብር በመንካቱ ምክንያት ነው። የሰዎችን ክብር በመዳፈሩ ምክንያት ነው ማለት ነው። ስለዚህ ዙልም የሚባለው ነገር በጣም ከባድ የሆነ ነገር ነው ማለት ነው። በጣም ከባድ የሆነ ነገር ነው። ራሳችንን ጥንቃቄ ልናደርግና ከዙልም ራሳችንን ልንጠብቅ የግድ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲሁም በሐዲታቸው كما جاء في صحيح مسلم من حديث جابر بن عبد الله رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: اتقوا الظلم فإن الظلم ظلمات يوم القيامة። ዙልምን በደልን ተጠንቀቁ አሉ መለክተኛው። فإن الظلم ظلمات يوم القيامة፣ በአንድ በደል እኮ የውመል ቂያማ ብዙ ጨለማ ሆኖ ይመጣል እና በደልን ዙልምን ተጠንቀቁ ብለዋል መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም። ወተቁ ሹሓ፣ እንደዚሁም ስግብግብነትንም ራቁ። ፈኢነ ሹሓ አህለከ መን ካነ ቀብለኩም። ስግብግብነት የሚባለው ነገር የራስን ይዞ ሌላ መፈለግ ማለት ነው። ይህ ነገር ከእናንተ በፊት ያሉ ሰዎችን አጥፍቷል። ሐመለሁም ዐላ አን ሰፈኩ ዲማአሁም፣ ደማቸውን እንዲፋሰሱ፣ ወስተሐሉ መሐሪመሁም፣ እርም የሆነን ነገር እንዲዳፈሩና ሐላል አድርገው እንዲጠቀሙ አነሳስቷቸዋል። ስለዚህ ይህን ነገር ተጠንቀቁ አሉ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም። ዙልም በደል የሚባልን ነገር ጥንቃቄ አድርጉ ብለው ነግረውናል። ምክንያቱም ዙልም የሚባለው የሆነ ነገር አላየሃሊን እንዲያጠቃላይ ስናየው ዙልም የሚባለው ነገር በጣም ከባድና ከባድ የሆነ ነገር ነው ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲሁም በሌላ ሐዲታቸው የቁል አልሙስሊሙ አኹል ሙስሊም ላ የዝሊሙሁ ወላ የኽዙሉሁ ወላ የሕቂሩ አተቅዋ ሃሁና አተቅዋ ሃሁና። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። አልሙስሊሙ አኹል ሙስሊም፣ ሙስሊም ለሙስሊም ወንድሙ ነው አሉ። ላ የዝሊሙሁ አይበድለው፣ ክብሩን አይንካው፣ ደሙን አያፍሰው አሉ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም። ሙስሊም ወንድሙን አይማው አሉ። ما لم يكن من أهل البدع፣ ከአህለል ቢድዓዎች እስካልሆነ ድረስ ማለት ነው። إذا كان من أهل البدع ከሆነ ልትናገርና ከሱ ሰዎችን ልታስጠነቅቅ ትችላለህ። ነገር ግን ሙስሊም ትክክለኛ ሙወሒድ የሆነ ሰለፊ የሆነ ወንድምህን አለ አግባቡ ክብሩን ልትነካና ልትበድለው አይገባም። ولا يخذله ولا يخذله እንደዚሁም አያዋርደው ወንድሙን አሉ። ولا يحقره ዝቅ አድርጎ በንቄትም አይመልከተው። التقوى هاهنا التقوى هاهنا እያሉ መላእክተኛው ወደ ልባቸው አመላከቱ። አላህን መፍራት ማለት እኮ እዚህ ውስጥ ነው፣ አላህን መፍራት ማለት ልብ ውስጥ ነው ብለው መላእክተኛው ገለጹ ማለት ነው። ቀጠሉና بحسب امرئ من الشر أن يحقر أخاه المسلم፣ ለአንድ ሰው ከተንኮልና ከጥፋት አው ከወንጀል በስተኩል በቂው ነው አሉ። أن يحقر أخاه المسلم፣ ሙስሊም ወንድሙን በንቄት ማየትና ዝቅ አድርጎ ማየቱ ይሄ ከወንጀል በስተኩል በቂው ነው አሉ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ዙልም የሚባለው የሆነ ነገር አሁንም አለ። አንዱን ዝቅ አድርጎ ማየት፣ አንዱን ከፍ አድርጎ ማየት ማለት ነው። የበይሃይ ነገር መሆን የለበትም፣ ከኛ አይጠበቅም ማለት ነው። አላሁ ስብሓነሁ ወተዓላ የዛሊሞችን ሁኔታ ስለገለጸና ስለ አስረዳን ማለት ነው። فقد أخرج الحاكم في مستدرك بسند صحيح صححه الألباني في الصحيح الترغيب والترهيب من حديث عبد الله بن عمر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم፣ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ اتقوا دعوة المظلوم فإنها تصعد إلى السماء كأنها شرار، وفي رواية فإنها تحمل على غمام، يقول الله: وعزتي وجلالي لأنصرنك ولو بعد حين። الله سبحانه وتعالى ይላታል። መላእክተኛው ምን አሉ? اتقوا الظلم፣ ዙልምን በደልን ተጠንቀቁ አሉ። فإنها تحمل على الغمام፣ ምክንያቱም እሷ ወደ ሰማይ በዳመናዎች በጉም ትዓርጋለች ትወጣለች አሉ። ስትወጣ يقول الله፣ አላሁ ስብሓነሁ ወተዓላ እንዲህ ይላታል ለዚች ነፍስ፣ وعزتي በልቅናዬ ይሁንብኝ፣ وجلالي በልዕለ ኃያልነቴ በበላይነቴ ይሁንብኝ፣ لأنصرنك ረዳሽ አግዝሻለሁ ይላታል አሉ። ولو بعد حين ከጊዜ በኋላም ቢሆን አግዝሽ ረዳሻለሁ ይላታል። ይችን ነፍስ ማለት ነው። ማናት?
النفس المظلمة የተበደለችና የተገፋች የሆነች ነፍስ ማለት ነው። ስለዚህ ዙልም የሚባለው የሆነ ነገር በጣም ከባድና አላሁ ስብሓነሁ ወተዓላ በከበደ መልኩ የገለጸበትና እንደዚሁም መጥፎነቱን የአወገዘበት የሆነ ነገር ነው። ጥንቃቄ ማድረግ ይጠበቅብናል ማለት ነው። አላሁ ስብሓነሁ ወተዓላ ጀዐለኒ አላሁ ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ፈሰላሙላሂ ዐለይኩም ወረሕመቱላሂ ወበረካቱ።